በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በእድሜያችን ላይ ይህችን ቀን የጨመረልን የአባቶቻችን የቅዱሳን አምላክ የእኛም አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከወላዲተ አምላክ በረከት ረድኤት ሁላችንንም ያሳትፈን። እነርሱ ግን በእምነት የእሳትን ኃይል አጠፉ። እነርሱ ግን በእምነት የምንን ኃይል አጠፉ? የእሳትን ኃይል አጠፉ። ዕብራውያን ምዕራፍ 11 ቁጥር 34 ላይ የተጻፈ የእግዚአብሔር ቃል። ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 34 ላይ ይህንን ቃል መመልከት ይቻላል። ይህንን ርዕስ የመረጥንበት ምክንያት እንግዲህ ነገ በመላው ዓለም በሚገኙ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የሊቀ መልአክ የቅዱስ ገብርኤል በዓል እንዲሁም አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅ፣ ሚሳቅ፣ አብደናጎን በሰፊው ይታሰባል። ነገ በዓሉን ስናከብር ለምን እንደምናከብር እያሰብን እያወቅን ደግሞም ከበዓሉ የምንማረውን ነገር እያስተዋልን ቢሆን መልካም ነውና ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሚኖረን አጭር ጊዜ በዚህ ርዕስ ዙሪያ እንማማራለን። እግዚአብሔር መንፈስ ቅዱስ የመጻሕፍትን ምስጢር ለእኔም ለእናንተም ይግለጥልን። አሜን። ቃሉን ከቁጥር 32 ጀምሮ መለከተዋለሁ። እንዲህ ይላል። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትም፣ ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ። እነርሱ በእምነት መንግስታትን ምን አሉ? ድል ነሱ። በምን? በእምነት። ጽድቅንም አደረጉ፣ የተሰጠውንም የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ፣ ከሰይፍ ስለትም አመለጡ፣ ከድካማቸውም በረቱ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አባታችን ስሙ በድጋሚ ለዘላለም የተመሰገነ ይሁን። አሜን። እነርሱ በእምነት የእሳትን ኃይል አጠፉ። እነማ? አናንያ፣ አዛርያና ሚሳኤል። አሁን ወደ እነሱ ታሪክ ልውሰዳችሁ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ ታሪኩን ቤታችሁ በደንብ በስፋት በጥልቀት ተመልከቱት። እኔ ጊዜ ስለሌለኝ ደግሞም መብራቱን እንደምታዩት በጄኔሬተር ነው እየበራ ያለው። 2 ሰዓት ሊጠፋብን ስለሚችል ቶሎ ቶሎ ብዬ ታሪኩን እተርክላችኋለሁ። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ የሆነ የራሱን ምስል አሰራ በወርቅ።
እኔና እናንተ በምንግባባበት ቋንቋ 30 ሜትር በ3 ሜትር የሆነ ማለት ነው። አስቡት። ንጉሡም መኳንንቶቹን፣ ሹማምንቶቹን፣ በጅሮንዶቹን፣ አዛዦቹን፣ ቢትወደዶቹን ሰብስቦ አዋጅ አውጁ። አዋጁም እንዲህ የሚል ነው አለ። ለዚህ እኔ ላቆምኩት የወርቅ ምስል ምረቃት ወይም ምረቃ ተሰብሰቡ፣ በናቡከደነጾርም ፊት ቁሙ። አዋጅ ነጋሪውም እየጮኸ በልዩ ልዩ ቋንቋ የምትናገሩ ሕዝቦች አሕዛቦች ሆይ የመለከትና የእምቢልታ የመሰንቆና የክራሩን የዋሽንቱና የዘፈኑን ድምፅ በሰማችሁ ጊዜ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል ተደፍታችሁ ስገዱ የሚል አዋጅ ይታወጅ። ለዚህ ለወርቁ ምስል ያልሰገደ እርሱና የእርሱ የሆኑት ሁሉ ወደ እቶን እሳት ይጣላል የሚል አዋጅ ታወጀ። ይህ አዋጅ ሲታወጅ እነዚህ ሶስቱ ሕፃናት ሰምተዋል። የመለከቱ ድምፅ የዋሽንቱና የክራሩ ድምፅ በተሰማ ጊዜ ብዙዎች ለዚህ ለወርቁ ምስል ሰገዱ፣ ተደፉ። እነዚህ ሶስቱ አይሁዳውያን ወጣቶች ግን አንሰግድም ብለው ቆሙ። ያኔ ከለዳውያን እነዚህን አይሁዳውያን ከሰሷቸው። ንጉሥ ሆይ ሺህ ዓመት ንገስ፣ በባቢሎን አውራጃ ላይ የሾምካቸው እነዚህ የሰው ሀገር ሰው መጻተኛ ስደተኞች አይሁዶች ላቆምከው ለወርቁ ምስል አንሰግድም ብለዋል አሉት። እውነት ነው፣ ስደተኞች ናቸው። የሰው ሀገር ሰው ቢሆኑም የትም ቢኖሩም ግን ማን አለ እነሱ ባሉበት? እግዚአብሔር አለ። እግዚአብሔር የተወለድንበት አካባቢ ወይ ትብታችን የተቀበረበት ሰፈርና መንደር አካባቢ ብቻ አይደለም የሚኖረው። እሱ ከሰማየ ሰማያት በላይ አለ፣ ከመቀመቃት በታች አለ። ዳዊት እንዳለ የታላቁን የንስር ክንፍ ሰጥተኸኝ ወደ ምዕራብና ወደ ምስራቅ አድማስ ጫፍ ብበር አንተ በዚያ አለ። አቤቱ ከመንፈስህ ወዴት እሄዳለሁ? ዳዊት መዝሙር 138 በቅንፍ 139 ቁጥር 7 ላይ ነቢየ እግዚአብሔር ቅዱስ ዳዊት የዘመረው መዝሙር አቤቱ ከመንፈስህ ወዴት እሄዳለሁ? ወደ ሰማየ ሰማያት ብወጣ አንተ በዚያ አለህ፣ በብርሃንነት ታበራለህ። ወደ ጥልቁ ብወርድ አንተ በዚያ አለህ፣ በእሳትነት ታቃጥላለህ። ወደ ምስራቅና ወደ ምዕራብ ጫፍ ብሄድ አንተ በዚያ አለህ፣ ቀኝህ ትይዘኛለች አለ። እግዚአብሔር በስፍራ የሚወሰን አምላክ አይደለም። እግዚአብሔር ስፍራን ይወስናል እንጂ እግዚአብሔርን ስፍራ አይወስነውም። የትም አለ፣ የትም አለ። አይሁዳውያን ናቸው። አሕዛብ ሀገር ሆነው ግን ማንን ያመልካሉ? እግዚአብሔርን ያመልካሉ። ለእግዚአብሔር ይሰግዳሉ። ተከሰሱ፣ ቀረቡ። ቅረቡ አላቸው። የሰማሁት እውነት ነው አላቸው። አዎ እውነት ነው። አምላኬን አለማምለካችሁ፣ ላቆምኩት ምስል አለመስገዳችሁ እውነት ነው? ንጉሡ ያው እውነት ነው። ብትሰግዱ መልካም ነው፣ ካልሆነ ግን በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው አላቸው። ሲድራቅና ሚሳቅ አብደናጎም መለሱ፣ እንዲህም አሉ። ንጉሡ ናቡከደነጾርን እንዲህ አሉት፣ ንጉሥ ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊ አይደለም። በዚህ ነገር አስተውላችኋል? ቃል አሁን ባልከው ነገር ላይ እንመልስልህ ዘንድ መልስ የሚያስፈልገው ነገር አይደለም። አምላክ ማን ብቻ ነው ማለታቸው ነው?
እግዚአብሔር ብቻ ነው። በዚህ ጉዳይ እንመልስልህ ዘንድ አስፈላጊ አይደለም። ግን መልሱ ካልክ፣ ከእጄ የሚያድናችሁ ማን ነው ካልክ፣ የምናመልከው አምላካችን ከሚነደው እቶን እሳት ያድነን ዘንድ ይችላል። እኔ ስናገር እናንተ በአይነ ሕሊናችሁ ሳሉት። ሶስት ወጣቶች ሳሉ፣ አንድ ቁመቱ የረዘመ ግርማው የሚያስፈራ ልብሰ መንግስት የለበሰ ናቡከደነጾር የሚባል አህዛብ ደግሞ ንጉሥ በሰራዊት የታጀበ ከፊታቸው ቆሟል። ደግሞ ከነሱ ጀርባ የሚንቀለቀል እቶን እሳት አለ። ሳሉት፣ ይሄን ሁሉ ሳሉት። ግን confidence ኣቸው እዩ። እግዚአብሔርን እንደ እግዚአብሔርነቱ መጠን ስናውቀውና ስናመልከው እንዲህ አይነት ልበ ሙሉነት ይኖረናል። እንዲህ አይነት በራስ መተማመን ይኖረናል። እሳት ይንቀልቀል ጉዳያችን አይደለም። የፈለገው ነገር ይንደድ ጉዳያችን አይደለም። እኛ ጉዳያችን ማንን ብቻ ማምለክ ነው? እግዚአብሔር። የምናመልከው አምላክ ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ከእጅህም ያድነናል፣ ያድነናል። ንጉሥ ሆይ፣ ነገር ግን አሉት። ቃሉ ነው ማነብላችሁ ቃል በቃል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ አሉት ደግሞ፣ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም የወርቅ ምስል እንዳንሰግድለት ይህን እወቅ አሉት። ናቡከደነጾር በሦስቱ ወጣቶች ላይ ቁጣው ነደደ፣ ተናደደ። ፊቱ ተለወጠባቸው። በቃ መልኩ በፊታቸው ተለወጠባቸው። ያ ይንቀለቀል ይንበለበል ይነድ የነበረውን እቶን እሳት 7 እጥፍ አንድዱት ብሎ አዘዘ። እሳቱን የሚያባብሱ ደረቃ ደረቅ ነገሮች ተጨመሩ። አሁን በዘመናችን እንዳለው እንደ ቤንዚንም እንደ ጋዝም እንደ ወዘተርፍ ብቻ እሳቱን የሚያባብሱ ነገሮች ተጨምረው በፊት ይነድ ከነበረው 7 እጥፍ ነደደ። ምናልባት የእሳቱን ኃይል አይተው ሐሳብ ከቀየሩ ብሎ እንዴት ነው አሁን እሳለ። እነሱ ሐሳብ አልቀየሩም። ወደሚነደው ወደ እቶን እሳት ይጥሏቸው ዘንድ ሰራዊቱን አዘዘ። እጅና እግራቸው ታስረው ወደ እሳቱ ተጣሉ። እነሱም የጣሏቸው ጡንቻቸው የፈረጠመ፣ ቁመታቸው የረዘመ፣ ደረታቸው የሰፋ፣ ጦር የተለማመዱ የጦር ሰው የሆኑ ወታደሮቹን የእሳቱ ወላፈን ገደላቸው። እሳቱ አይደለም ያልኳችሁ፣ የእሳቱ ወላፈን ገደላቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 22 ጀምሮ ተመልከቱት። እነዚህን ሶስቱን ግን ወጣቶች ዋናው እሳት ውስጥ የገቡትን እግዚአብሔር ከላይ ከሰማይ ከመላእክት ከተማ መጋቤ ሐዲስ ሊቀ መላእክት ቅዱስ ገብርኤል ላከ። ከዓይን ጥቅሻ ፍጥነት በሮ ፈጥኖ ደርሶ አራተኛ ሰው ሆኖ በእሳት ውስጥ ከሶስቱ ወጣቶች ጋር መመላለስ ጀመረ። እግዚአብሔርን በዝማሬ እያመለኩ ይመላለሳሉ። ንጉሡ ተደነቀ። ይህን ተአምራት ሲያይ ፈጥኖ ተነሳ። አማካሪዎቹንም ግራ ቀኝ ሰብስቦ ሶስት ወጣቶች ሶስት ሰዎች አስረን ጥለና ነበር። አዎ ንጉሡ ይሉታል። እኔ ግን አሁን በእሳቱ መካከል የሚመላለሱ ደግሞም የተፈቱ፣ ደግሞ ምን ያሉ የተፈቱ። መጀመሪያ ሲጣሉ ምን ተብለው ነበር? እስራቸውን የፈታው ማን ነው? እግዚአብሔር አምላክ ከታሰርንበት እስራት እኔንም እናንተንም ይፍታል። ግድ የለም አሜን በሉልኝ። በብዙ ነገር ታስረናል። አሜን ይፍታል። እኔ ግን በእሳት ውስጥ የሚመላለሱ የተፈቱ አራት ሰዎች እመለከታለሁ አለ። ደግሞም ምንም አላቆሰላቸውም። በጣም የሚገርመው ደግሞ የአራተኛው መልክ የአማልክትን ልጅ መልክ ይመስላል። የአማልክትን ልጅ መልክ ይመስላል የተባለለት ማን ነው? ፈጥኖ ደራሹ ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል በጉድለታችን ሁሉ ፈጥኖ ይድረስልን። አሜን። ደረሰላቸው። ጠጋ አለ ወደ እሳቱ። እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። መሳፍንቱን፣ ሹማምንቱን፣ በጅሮንዶቹን፣ መኳንንቶቹንም የንጉሡ አማካሪዎቹንም ሁሉ ሰብስቦ እሳቱ በእነዚህ ወጣቶች የእግዚአብሔር ልጆች ላይ የእግዚአብሔር ባሪያዎች ላይ ምንም ኃይል እንዳልነበረው ተመልከቱ፣ እዩ ይላቸዋል ሰብስቦ። በጣም የሚገርማችሁ መጽሐፉ ምን ይላል? የራሳቸውም ፀጉር እንዳልተቃጠለች ሰናፊላቸው ወይም ቀሚሳቸው እንዳልተለወጠ የእሳቱም ሽታ እንዳልደረሰባቸው አዩ። ያኔ ናቡከደነጾር ንጉሡ እንዲህ አለ፣ መልአኩን የላከ አለ። ምኑን የላከ? ለእኔና ለእናንተም ይላክ። አሜን። መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውንም አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትንም ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎን አምላክ ይባረካል። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎን አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩም ሁሉ ይቆረጣሉ፣ ቤቶቻቸው የጉድፍ መጣያ ይሆናሉ። ይህንንም ትእዛዝ አዝዣለሁ አለ። ሲድራቅን ሚሳቅና አብደናጎንንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ይላል። ታሪኩ እዚህ ጋር ያልቃል። እነርሱ ግን በእምነት የእሳትን ኃይል አጠፉ፣ የአናብስትን አፍ ዘጉ፣ በጦርነት ኃይለኞች ሆኑ፣ ከሰይፍ ስለት አመለጡ። እነዚህ ሦስቱ ሕፃናት እስከ ዓለም ፍጻሜ ለሚነሱ ለእግዚአብሔር ልጆች ታሪካቸው ሲተረክ ሲነገር ይኖራል። እግዚአብሔር መልአኩን ልኮ የእሳቱን ኃይል እንዳቀዘቀዘው ልጆቹን እንደታደጋቸው ኃይሉ፣ ብርታቱ፣ ኃያልነቱ ለዘላለም ይወሳል፣ ይነገራል። ወገኖቼ እዚህ ቃል ውስጥ እነዚህ ሶስቱ ወጣቶች የተናገሩት ቃል ውስጥ ብዙ ነገሮችን እያነሳን ማየት እንችላለን። ቅዱስ ጳውሎስ ቅድም ሳነብላችሁ እንዳዳመጣችሁት ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ሳሙኤል፣ ስለ ዳዊት ስለ ማለት ተርካል። ሁሉን እንዳልተርክ እኔም ሁሉን እንዳልተርክ ጊዜው አይበቃንም አይበቃንም። እነዚህ ሶስቱ ሕፃናት የሚያስተምሩን ብዙ ነገር አለ። ሁለቱን እናያለን። አንኳሩ እምነትና ምስክርነት። ምንና ምን? ዛሬ ከብዙ ኢትዮጵያ ወይም ከብዙ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አገልጋይም ተገልጋይም ከሁሉም በአብዛኛው የጠፉት ሁለት ነገሮች ናቸው። እምነትና ምን አልኳችሁ? እንዴት እንደሆነ አረጋግጥላችኋለሁ። ከዛ እያንዳንዳችን በእግዚአብሔር ቃል መስታወትነት ራሳችንን እናያለን። በእግዚአብሔር ቃል ሚዛንነት ራሳችንን እንመዝናለን፣ የቱ ጋር እንዳለን ማለት ነው። መቼም ሁላችንም ራሳችንን ከራሳችን በላይ የሚያውቅ ማንም የለም። ልክ ነኝ? እግዚአብሔር ካልሆነ በስተቀር ሁላችንም ራሳችንን ከራሳችን በላይ አናውቀው።
እያንዳንዳችን እናውቀዋለን ብዬ አስባለሁ። እምነት እንዴት ነው የምንማረው? ግልጽ ነው። አዋጅ ታውጇል በንጉስ፣ እሳት ነዷል በጦር ሰራዊት አዛዦች፣ ተሰብስበዋል መሳፍንት መኳንንት። እንዴት በእነዚህ ሁሉ ሕዝብ ፊት አለመስገድ ይቻላል? ደግሞ ብዙዎች እየሰገዱ ነው። ደግሞ እግዚአብሔር የልብ ነው አይደል የሚያውቀው? እሱ ማያውቀው የለም መቼም። ይሄ ሁሉ ሰው እየሰገደ አሁን እኛስ እንደው እምቢ ብንል አሁን እንደው አላሉ አሉ እንዴ? አላሉ። ንጉሥ ሆይ፣ ያ ሁሉ ሕዝብ ለጥ ብሎ ሲሰግድ እነሱ ቆመዋል። ተጠርተው በንጉሱ ፊት ሲጠየቁ በ confidence፣ በራስ መተማመን፣ በጣም በሚገርም እርጋታ ይመልሳሉ። በዚህ ጉዳይ እንመልስልህ ዘንድ አስፈላጊ አይደለም፣ ግን ካልክ እንመልስልህ። ምን ብለን? የምናመልከው አምላክ ከሚነደው እቶን እሳት ሊያድነን ይችላል። እምነቱ ይሄ ነው። እግዚአብሔር እምነት ይጨምርልን። ከንፈራችን ላይ ያለውን እምነት ልባችን ውስጥ ይትከልልን። አሜን አሜን። የሚገርም ነው። የሚገርም ተአምር እኮ ነው። እሳት ሰይፍ ገላጋይ ነው። እሳት እንዴት እንደሆነ አስተውሉት። እንኳን ያንን የሚያክል 49 ክንድ ወይም ከ24.5 ሜትር በላይ የሚንቀለቀል እሳት ይቅርና ወገኖቼ፣ የጧፍና የሻማ እሳት እንኳን እጅግ በጣም ያስፈራል። እረ የክብሪትም ያስፈራል። ልክ ነው። ለኩሰናት ክብሪቷን ሻማዋን ስንለኩሳት ሳናውቅ ክብሪቷ እንጨቷ ላይ እሳቷ የነደደች ጫፍ ላይ ደርሳ ስታቃጥለን እንዴት እንደምንንገበገብ ታስታውሱታላችሁ። ተውት፣ ሌላውን። የክብሪቱም እሳት ያስፈራል። እንኳን የጧፉ የሻማው የሌላው። በንጉሱ ፊት ቆመው አንተ ላቆምከው ለወርቅ ምስል እንደማንሰግድ ይህን እወቅ። የምናመልከው አምላክ፣ የጠራን አምላክ፣ የጠራነውም አምላክ ሁሉን ቻይ ኤልሻዳይ ነው። ያድነናል፣ ይታደገናል። እሱ እንኳ አንተ ላቆምከው ምስል ባያድነን ሲሉ ስለማያምኑ ነው አይደለም። ያድነናል። እሳት ተቃጥለን እንድንሞት ፈቃዱ ቢሆን የእግዚአብሔር ፈቃድ ይፈጸማል እንጂ አንተ ላቆምከው ለወርቁ ምስል ስግድ። በሰማዕትነት በምስክርነት በእሳት ተቃጥለን እንድንሞት እንድናልፍ እግዚአብሔር ፈቃዱ ከሆነ የማን ፈቃድ ይፈጸማል? አባታችን ሆይ ብለን ስንጸልይ ምንድን ነው የምንለው? ፈቃድህ በሰማያት እንደሆነ በምድር ትሁን።
ይሁን
በቃ አለቀ። በሕይወታችሁ የትኛውም አይነት እሳት ይንደድ፣ በዛ እሳት ውስጥ እንድናልፍ ፈቃዱ ከሆነ በዛ እሳት ውስጥ እናልፋለን እንጂ የእግዚአብሔር ፈቃድ ይፈጸማል እንጂ ለማንም ምናምንቴ አመለካከት ተገዢ አንሆንም። ዛሬም አለ በየመስሪያ ቤቱ የሚነድ እሳት፣ በነገስታቱ፣ በሹማምንቶቹ፣ በተዋረድ በባለስልጣኖቹ፣ በየቢሮ በየመስሪያ ቤቱ የሚነድ ብዙ እሳት አለ። በጣም ብዙ እሳት። እባካችሁ ለሚሻግት እንጀራ ማይተብ አይበጠስም፣ ሃይማኖት አይቀየርም። ዛሬ ብዙዎች አሉ ሃይማኖት የቀየሩ። አንዳንድ ሹመትና ሽልማት ልክ እንደነ ሲድራቅ ሚሳቅ አብደናጎን የወረዳ የሆኑ የአውራጃ ለመሆን ማለት ነው። የአውራጃ የሆኑ ወይ በምንግባባበት ቋንቋ የክፍለ ከተማ ለመሆን ማለት፣ የክፍለ ከተማ የሆኑት ያው ሚኒስትርም ምንም ለመሆን ማለት ነው። የሉም የማይገባ ስፍራ ያየናቸው መናፍቃን ድንኳን ያየናቸው የሉም። ሹመት፣ ሽልማት፣ ምድራዊ ስልጣን አጓግቷቸው የማይገባ ስፍራ በቅርቡ ያየናቸው የሉም አሉ። ስለ እነማን እያወራሁ እንደሆነ ግልጽ ነው፣ ግልጽ አይደለም? ግልጽ ነው። ምንም ሰው ያወቀው ፀሐይ የሞቀው የአደባባይ ሚስጥር። እስቲ እግዚአብሔርን እንመንና ምን በለው ያሳጣል። እግዚአብሔርን አምነን በእግዚአብሔር ታምነን እስቲ ምን ጠጣው ያሳጣል። ምናልባት ጥይት በማይበሳው መኪና መሄድ፣ በኮብራ መሄድ ሊቀርብን ይችላል። በቤት መሄድ ሊቀርብን ይችላል። ምናልባት ጥሩ ጥሩ ሱቶች መልበስ ምናልባት ሊቀርብን ይችል ይሆናል። ከሱቶቹ የእግዚአብሔር ጸጋ መልበስ ይሻላል አይሻልም? ይሻላል። ሙሴ በፈርዖን ቤት የሞቀ የደመቀ እየለበሰ የላመ የጣመ እየበላ የንጉሱ ፈርዖን የልጅ ልጅ ተብሎ መኖርን ስለ ክርስቶስ መነቀፍ ወደፊት ኢየሱስ ክርስቶስን በትንቢት መነጽር ተመልክቶ ከእስራኤል ሕዝብ ጋር መከራ መቀበል ይሻላል አለ። አይገርምም? ቅድም ያነሳነው ዕብራውያን ላይ ቅዱስ ጳውሎስ ይሄን አንስቶታል። ዕብራውያን 11 ላይ የፈርዖን የልጅ ልጅ ተብሎ በቤተ መቅደስ እግዚአብሔር አዝኖብን በቤተ መንግስት ከምንኖር ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻላል። ይሄ የጊዜው ይሄ ግፋቢል የ60ው የ80 ዓመቱ ጉዳይ ቢያልፈን ይሻላል። ይሻላል አይሻልም? አይሻልም? አትፍሩ፣ ፈሪ አይጸድቅም፣ ገለባም አይበቅልም። ዕብራውያን 11 ቁጥር 23 ላይ ነው ማነብላችሁ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። ስንት ወር ሸሸጉት? 3 ወር። የንጉሱንም አዋጅ ሳይፈሩ 3 ወር ሸሸጉት። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በእምነት ምን አለ? እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበረ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል፣ የማን የልጅ ልጅ? የንጉሱ የልጅ ልጅ። የንጉሱ አማካሪ አይደለም እኮ፣ የንጉሱ ቢትወደድ እንዳይባል እኮ አይደለም። የንጉሱ የልጅ ልጅ እንዳይባል የሞቀ የደመቀ ከሚለበስበት፣ ጮማ ከሚቆረጥበት፣ የወይን ጠጅ ከሚጨለጥበት ከዚህ ከንጉሱ ቤተ መንግስት ይልቅ የእግዚአብሔር ሕዝብ ይበልጣል ብሎ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ዛሬም እግዚአብሔር በቤተ ክህነቱ በቤተ መንግስቱ እንደ ሙሴ ያሉትን ሙሴዎች ያስነሳል። አሜን በሉልኛ። አሜን። ስለ ሕዝቡ የሚገዳቸው፣ ስለ ሕዝቡ የሚጨነቁ እውነተኛ አማኞች፣ እግዚአብሔርን እንደ እግዚአብሔርነቱ መጠን የሚያመልኩ፣ ማይሸቃቅጡ፣ በልባቸው የላይኛውን መንገድ የሚያስቡ። እውነቱን ልንገራችሁ፣ ሁሉ ያልፋል፣ ሁሉ ያልፋል። እንኳን የእኛ የምንለው እኛም እናልፋለን። እንኳን እኛ ሰማይና ምድር ማለት ግን ይመስለናል የሆነ 700 800 ዓመት የምንኖር ነው ይመስል። በእግዚአብሔር ሕዝብ ላይ ስንቀልድ፣ ኪዳናችንን ስንበላ፣ እምነታችንን ስናጎድል ግን ሶስቱ ሕፃናት እንዲህ ያሉ ነው፣ የምናመልከው አምላክ ሊያድነን ባያድነንም አዎ በሰማዕትነት እለፉ ቢለን አንተ ላቆምከው ለወርቁ ምስል አንሰግድም። ዛሬ እንዲህ አይነት ሰዎች ትፈልጋለች ቅድስት ቤተክርስቲያኖች። ለገንዘብ አንሰግድም። ይህ የብዙ አፍሪካውያን ተማርን የሚሉ ሰዎች ችግር። ምዕራባውያኑ ለአንድ ለሁለት ለሶስት ለአራት ለአስር ምናምን ኃላፊዎች የሆነ ዶላሮች ምናምን ነገር ያሳያቸዋል። በህዝቡ ላይ መቀለድ ነው። ከዛ በኋላ የእነሱን ነገር ማስፈጸም ነው። ስለ ሰፊው ህዝብ ተራበ አልተራበ ጉዳያቸው አለ። ሀገራችን ላይ ከ10 ዓመት ከ15 ዓመት በፊት ካንሰር የሚባል በሽታ እናውቃለን? እናንተ እዚህ አትኖሩም ለካ። በወሬ ሰምታችሁ ታውቃላችሁ? እዚህ ስለማትኖሩ ኢትዮጵያ ውስጥ በካንሰር የሚባል ሰው ሲያልቅ እንደዚህ ሰምታችሁ እንዴ? የእንትና ፋውንዴሽን የምናምን እየተባለ ይገባል። በቃ ስንዴው ምናምን ኧረ እዛው በቆሏችን በቃ በዛው ገበሬው ለዘር ብሎ ከሚያስቀምጠው ከዛ ላይ የተዘራው ነበር የሚሻለው። ማዳበሪያውም ሌላውም ሌላውም ግድ የለንም። የናቡከደነጾሮችና የፈርዖኖች አሽከር ሆነን ዓለማውያን እሺ መንፈሳዊ ተብለን የእግዚአብሔርን ቃል የምናውቅ ተብለን እግዚአብሔርን ሰብከን ምን አይነት ውርደት ነው! ሞት ይሻላል። ይህን ቀን እንዳትረሱት። እንዲህ ብለን ነበር ትሉኛላችሁ። መቼም ነገ ምኖር አይታወቅም አይደል? እኔ አውቀዋለሁ። ግድ የለም 100% እርግጠኛ፣ ይቅርታ 100 ሚሊዮን percent እርግጠኛ። ሰው ሞትን የሚያክል ነገር በትከሻው ተሸክሞ እንደሚሄድ ካወቀ ሌላው ነገር ተውት። ምንም ነገር አያሸንፈው፣ ምንም አያሸንፈው። ገንዘብ ያሸንፋል እንዲህ ተብለን እናውቃለን እኮ። እኛ ጋር እኮ አንድ ቀን ብትሰብክ እንደዚህ ምናምን ምናምን ማባቢያዎች ሞተን ነው ሞተን አስከሬናችን አይሰብክም። ሞተን እንኳን ልንሰብክ ቆመን እነሱ ጋር ቆመን አንገኝም። ሕያው እግዚአብሔር በፊት የቆምኩት ምስክራችን ደግሞ ምን አሳጥቶ እግዚአብሔር ምን አሳጥቶ አምነነው ምን አጉድሎብን? መድኃኔዓለም ምስክር ምን አጉድሎብን? እናንተ ጎደለብን የምትሉት ከፀጉራችሁ ቁጥር የሚበልጥ ገንዘብ በየባንክ ቤቱ ሲኖር ከዛ ከቀነሰ ጎደለ ነው የሚባለው። መኪና ስለሌላችሁ ቤት ምናምን ስለሌላችሁ ምንም አይኑረን፣ ማን ብቻ አይኑረን። በቃ ኤልያስን በኮረት ተፋ ቁራ ልኮ የመገበ አምላክ እኔን የመግብ ድንጋይ የተጫነውን ቀንድ አውጣ ሳር አብቅሎ የሚመግብ አምላክ የኔ ልጆች አይመግብም? እኔ አልጠረጠርም። እኔ አምነዋለሁ። እንዲህ አምኜው እኔንም ልጆቼንም ቤተሰብንም ካስራብ ያስርብ፣ ፈቃዱ ከሆነ ያስርብ፣ በራቡ ይጨርስ እንጂ ዓለም ላቆመችው ለወርቅ ምስል ምናምን አንሰግድም። የስራ እድገት፣ የስልጣን እድገት መቀመቃት ይግባ። ምን አተን ምን አጉድሎብን? እንደ እግዚአብሔር ያለ ለኛ አለ? ማንን ነው የምናስተያየው? ማንን ነው የምናነጻጽረው? በማን እንመስለዋለን? ሳምንት ተምረናል። ከማን ጋር ታስተያዩኛላችሁ አለ እሱ። እንወዳደር ዘንድ ከማን ጋር ታስተካክሉኛላችሁ አለ። ከጠንቋይ ጋር፣ ከመተተኛ፣ ከባለስልጣን ጋር፣ ከማን ጋር? እንደ እግዚአብሔር ያለ ማንም የለም። ተው በሏቸው። ሰማይን ያህል ዳገት መቃብርን ያህል ቁልቁለት አንድ ቀን አለብን። መንገደኞች ነን። አንድ ቀን አናውቀውም። መቼ እንደሚጠራም ያውቃል። የት እንደተወለድን እንጂ የት እንደምንሞት ያውቃል። መቼ እንደተወለድን እንጂ መቼ እንደምንሞት ያውቃል። በቃ ሌላው ኃጢአት አንሶ ጭራሽ በሱ ላይ አይሆንም። አንሰግድም። እሱ ላቆመው ለወርቅ ምስል አንሰግድም የሚል ልብ እግዚአብሔር ይፍጠር። የወርቁ ምስል ገንዘብ ሊሆን ይችላል። የወርቁ ምስል ስልጣን ሊሆን ይችላል። የወርቁ ምስል የተለያየ ጥቅማ ጥቅም ይሆናል። የሚያሰግደን አንሰግድም። የመጣውን በጸጋ እንቀበላለን። እስርም ከሆነ ማጣትም ከሆነ ስሙን ጠርተን ለምነን እንበላለን እንጂ ማንም ላቆመው ለወርቅ ምስል እምነት ነው የምንማር።
ደግሞ በእግዚአብሔር የሚያምኑ አያፍሩ። ያፍራሉ? ሞክሩት፣ ፈትኑት፣ ፈትኑ ብሎ ፈትኑት። መዝሙር 24 ቁጥር 3 ላይ እግዚአብሔርን አምኖ ያፈረ ማን ነው? መከራ ሊኖር ይችላል። ያልፋል፣ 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 ያልፋል። መዝሙር 24 ቁጥር 3 አምላኬ አንተን ታመንኩ አልፈራ ለዳዊት፣ ጠላቶቼም በእኔ ላይ አይሳቁ፣ አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚገበዙ ግን ያፍራሉ። መዝሙር 24 በቅንፍ 25 ቁጥር 3 የተጻፈ የእግዚአብሔር ቃል። እግዚአብሔር እረኛችን ነው፣ የሚያሳጣንም ያሳጣንም በለመለመው መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል፣ ይመራናል። እኛን አይደለም ዘር ማንዘራችንን ይመራል። ስለዚህ እንመነው። እምነተ ጎደሎች አንሁን፣ አንጠርጥረው። እግዚአብሔር ከምንረግጠው መሬት በላይ ይታመናል። መሬት ታሰምጠኝ ትክደኝ ይሆን ብሎ በጥርጣሬ ዓይን እያየ የሚረግጣታል አለ እንዴ? እግዚአብሔር ከዚህ በላይ ይታመናል። እግዚአብሔርን ማመን ማለት ከኔ ጋር ናችሁ። አሁን በደንብ ስሙኝ፣ በደንብ እግዚአብሔርን ማመን በእግዚአብሔር መታመን ማለት እናቶች ክንድ ላይ የሚተኙትን ልጆች አይታችኋል? ሁለንተናቸውን ጥለው ነው አይደል የሚተኙት? እንደዛ መተኛት ማለት ሀብትን ጥሎ፣ እውቀትን ጥሎ፣ ስልጣንን ጥሎ፣ ውበትን ጥሎ፣ ዘመድ አዝማድ፣ የሳንቲም ድቃቄ፣ የልብስ ልላቂ ከባህር ማዶ ጣል የሚያደርግላችሁ ምናምን ጥላችሁ በማን ላይ መታመን? የእናቴ ክንድ ይጥለኛል ብሎ የእናቱን ነጠላ ምቅ እንደው ንቅ አድርጎ የሚተኛ ሕፃን አይታችሁ ታውቃላችሁ? አለ እንዴ? እንዴት ነው የሚተኙት? ሳሉት እንዴት ነው የሚተኙት? እጃቸውንም እግራቸው አይደል? በቃ በቃ እንደዛ ነው የሚተኛው። መድኃኒዓለም እንደዛ ነው የሚተኛው። ተኙ እንደዛ። የማይዝል ክንድ ነው የመድኃኒዓለም ክንድ። የሚወዱ ሰዎች ክንድ፣ የእናት ክንድ ራሱ እኮ ይዝላል አይዝልም? አረ እንቅልፍ ከወሰደው በኋላ ኧረ በጣም ደነዘዘ ብላ እናት ቀስ አድርጋ እንደው አይደል አውጥታ ልታስተኛ ወይ ይባናል ምናምን አይደል? የማያስባንን ክንድ ያለው የኔና የእናንተ አምላክ እግዚአብሔር ብቻ ነው። በምንም አይነት ጉዳይ ላይ ተኙበት፣ የማያነቃ የማያስባንን የሚገርም እንቅልፍ እንዲወስደን የሚያደርግ ክንድ ያለው እግዚአብሔር ብቻ ነው። ስላመኑት በጠላት ሀገር ላይ ከፍ ከፍ አደረጋቸው። ምክንያት አላቀረቡም። ምክንያተኞች አልሆኑም። እንዴ ይሄ ሁሉ ሰው፣ ይሄ ሁሉ ሰው እያመለከ፣ ይሄ ሁሉ ሰው ሰግዶ ተባባሉ እንዴ? ኧረ በቃ እኛም ምንድን ነው እንዴ ወጣቶች በቃ አንገጅር እንዴ በቃ እኛም አሉ እንዴ? በምን እንግባባበት አሉ አላሉ። አንድ ነው ቃላቸው፣ አንድ ነው። የምናመልከው አምላክ እግዚአብሔር ከሚነደው እሳት። ዛሬ ብዙ እሳት አለ በዙሪያችን የሚነድ አለ። አይዛችሁ ሊነጋ ሲል ነው የሚጨልም። እመኑኝ፣ አይዟችሁ ሊጠራ ሲል ነው የሚደፈርስ። ሁሉም እህ እያለ ነው። ብዙ በዙሪያችን የሚነድ እሳት አለ። እግዚአብሔር መልአኩን ይልካል። እግዚአብሔር የሚነደውን እሳት ማብረድ ይችላል አይችልም? ያብርደው። የጦርነቱን እሳት ያብርደው። የረሃቡን እሳት ያብርደው። የመለያየቱን እሳት ያብርደው። የዘረኝነቱን እሳት ያብርደው አለ። ይንቀል፣ እሱን ይንቀል። አይሻልም? ቤተ ክህነቱን ቤተ መንግስት ውስጥም ያለውን የዘረኝነት እሾህ ከስሩ ነቅሎ እግዚአብሔር ወደ ጥልቁ ይጣለው፣ እሱን ይጣለው። ሁላችን ስንት ነን? አንድ ነን። ሁላችን አንድ ነን። ይሄ በመጀመሪያ የምናየው እምነት ከእነዚህ ሰዎች እንማራለን። የሚገርም እምነት። እስቲ ሰዓት ንገሩ። 2 ከ10 ኪዳነ ምሕረት በሉ። አይ ጨርስ፣ ጨርስ። ይቅርታ ያስመሸኋችሁ። በአጭሩ ልንገራችሁ። ሁለተኛው ምስክርነት ነው ያልኳችሁ። ሰማዕትነት። ሰማዕት ማለት ምስክር ማለት ምስክርነት። እሺ፣ መስክሩለት ስለ መድኃኒዓለም ያደረገላችሁ ምንም የለም፣ ምንም የለም። እኔ ልንገራችሁ፣ ሌላውን ተውትና ዛሬ ያደረገላችሁ ልንገራችሁ። ዛሬ ላስታውሳችሁ ያደረገላችሁ። እሺ፣ ከጠዋት እስካሁን በህይወት ያቆያችሁ ማን ነው? እቺን ቀን ያሳየን ማን ነው? ታምናላችሁ? በቃ መስክሩለት።
ላገኛችሁ መስክሩ። ይህን ቀን ያሳየን እግዚአብሔር ነው። ክብር ይግባው፣ ምስጋና ይድረሰው። ሰላም አውሎ ያስመሸን ማለት ነው። እኛ ከምናውቀው ከማናውቀው የጠበቀን ማለት ነው። ዓለም VIP ታስጠብቃለች በመሳሪያ፣ እግዚአብሔር እኛን ደግሞ በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል፣ በእልፍ አእላፋት መላእክት VVVIP ዎቹ ነንና እያስጠበቀ ይኸው በሰላም አስመሽቶን የለ። መስክሩለት። ስለ እግዚአብሔር የሚመሰክር ብዙ አለ። እነሱ ምን ብለው መሰከሩ? እግዚአብሔር ኤልሻዳይ ነው፣ ከሚነደው እሳት ያድነናል። አልመሰከሩ? መሰከሩ። ሰማዕት ሆኑ። በቃ መሰከሩ። ሰማዕት ማለት ምስክር ነው። ሌላ ምንም ትርጉም የለም። በየቢሮአችሁ መስክሩ። ስለ እግዚአብሔር መስክሩ፣ ስለ ድንግል ማርያም መስክሩ፣ ስለ ቅዱስ ገብርኤል መስክሩ፣ መስክሩ። ቅዱስ ገብርኤል ያደረገላችሁ መስክሩ። ቅዱስ ሚካኤል ያደረገላችሁ መስክሩ። ይስሙ አይስሙ ጉዳያችሁ አይደለም። ይመኑ አይመኑ ጉዳያችሁ አይደለም። ቢሰሙህም ባይሰሙህም ጩህ ይላል የእግዚአብሔር ቃል። ቢሰሙህም ባይሰሙህም ተናገር። አከተለ። መስክሩ፣ መስክሩ። ስለ ሃይማኖታችሁ መስክሩ፣ ስለ ማዕተባችሁ መስክሩ፣ ስለ ኦርቶዶክሳዊ ተዋሕዶ እምነት መስክሩ። ላገኛችሁ ተናገሩ። ርትዕት ናት፣ እንከን ነቅ ነውር ማይገኝባት ሃይማኖት ናት ብላችሁ መስክሩ። ገና አልመሰከራችሁ መስክሩ። ስለ ጸበሉ መስክሩ። ስለ እመቱ ወይም እምነቱ መስክሩ። ስለ መስቀሉ መስክሩ። መስክሩ። ስለ ቅዱሳን አማላጅነት፣ ስለ ጻድቃን ቃል ኪዳን መስክሩ፣ መስክሩ። አትፍሩ። በዚህ ጎረቤቶቻችን ትንሽ ትንሽ ከኛ ይሻላሉ አይሻሉም? እውነት ነው። ይሻላሉ አይሻሉም? አይሻሉም? ይሻላሉ። ላገኙት አራት ጥቅስ ይዘው እህቴ ጌታ የምትቀበይ ኢየሱስ እኮ ይወድሃል፣ ለአንተ ሞቶልሃል። አራት ጥቅስ ይዘው መከራችንን ያበሉናል። አላስቀምጥ አላስነሳ አይደለም የሚሉት። ልክ ነኝ እየዘባረኩ? ኧረ በጣም ልክ ነኝ። ጭራሽ በየመንገዱ ሁሉ ምን አይደል እንደ የሚጮሁት። እኛ እውነተኛ ሃይማኖት ይዘን አንመሰክርም? መስክሩ፣ የእግዚአብሔርን አዳኝነት መስክሩ። እነሱ በእምነት የእሳትን ኃይል ምን አሉ? አጠፉ አይደል? እኛስ ማጥፋት እንችላለን አንችልም? እንድንችል የመጨረሻ ጥቅስ ሉቃስ 17 ቁጥር 5፣ የሉቃስ ወንጌል ምዕራፍ 17 ቁጥር 5 እንዲህ ይላል። ሐዋርያትም ጌታን እምነት ጨምርልን አሉት። ምን ጨምርልን አሉት? በሉ አሁን ስትጸልዩ ስትወጡ ምንም አትጸልዩ ለዛሬ። እሺ፣ ለዛሬ እንግዲህ አንዳንዴ ታዘዙኝ። እሺ፣ አንዳንዴ እምነት ጨምርልን ብቻ በሉና ሂዱ። እኔም እንደዛ ነው የምጸልየው። እሺ፣ ምን ጨምርልን? ሌላው ተውት፣ ሌላው እንትን ጨምርልን እንትን ተውትና ዛሬ እንደ ሐዋርያት ሉቃስ 17 ቁጥር 5 ጌታ ሆይ እምነት ጨምርልን አሉት። ያኔ አይነ ልቦናችን ሲበራ እግዚአብሔርን ስናውቀው የሚያስፈራን የለም። እንደ ዳዊት እንዲህ እንላለን፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የሚያስደነግጠኝ ማን ነው? ማን ነው? የፈራነው የደነገጥነው እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላወቅን ነው። እግዚአብሔር የተማረውን በልባችን ሰሌዳ ይጻፍ። አምኖ ከመከራ ይጠብቀን። የሊቀ መላእክት ቅዱስ ገብርኤል፣ የአናንያ አዛርያ፣ የሙሴ በረከታቸው በሁላችን ላይ ይደርብን። የሰማነውን ቃል እንድንኖርበት መንፈስ ቅዱስ ይርዳን። ወስብሐት ለእግዚአብሔር።
ለመምህራችን ለመምህር ሲሳይ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። አሜን። ስለ እምነት ነው ያስተማረን አይደል? የሰለስቱን ደቂቅ እምነት ለሁላችንም ያድልን። አንድ የመጀመሪያው በልጅ